ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን የአብኑ አቶ ክርስቲያን ታደለ የፓርቲያቸውን ውሳኔ ውድቅ አድርገዋል። በሌላ በኩል የኢትዮጵያ ልማት ባንክ የ14 ቢሊዮን ብር ብድር አጽድቋል። በሳውዲ አረቢያ ማጎሪያዎች በኢትዮጵያውያን ላይ የሚፈጸመው እንግልት አሁንም መቀጠሉ ተሰምቷል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ ዝርዝር እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናልፍ የአብኑ አቶ ክርስቲያን ታደለ የፓርቲያቸውን ውሳኔ ውድቅ አድርገዋል። የፓርቲው ስራ አስፈጻሚ ኮሚቴ ሚያዝያ 29 2014 አደረግኩት ባለው አስቸኳይ ስብሰባ በፓርቲው መዋቅር የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ያሉ የዲሲፕሊንና ድርጅታዊ መርህ ጥሰቶችን በፈጸሙ አባላቱ ላይ የእርምት እርምጃ መውሰዱን በዛሬው ዕለት ማስታወቁን መዘገባችን ይታወሳል። በዚሁ መሰረት የፓርቲው ከፍተኛ አመራር የሆኑት አቶ ክርስቲያን ታደለ የንቅናቄው ስራ አስፈጻሚ ሆነው ሳለ አፍራሽ ተልእኮን ሲያራምዱ ተገኝተዋል በሚል የመጨረሻ ማስጠንቀቂያ ተሰጥቷቸዋልም ተብሎ ነበር። በፓርቲው ውሳኔ ላይ ምላሽ የሰጡት አቶ ክርስቲያን በስራ አስፈጻሚ ኮሚቴ ስም የወጣውን መግለጫ ዘግይተው ማየታቸውን አስታውሰው ፍሬ ነገሩ ልክ ይሁንም አይሁንም መሰል ውሳኔዎችን ለመወሰን ግን የስራ አስፈጻሚ ኮሚቴው ስልጣን የለውም ብለዋል። አቶ ክርስቲያን አክለውም ንቅናቄው የተመሰረተባቸውን ህዝባዊና ሀገራዊ ጥያቄዎች ከግብ እንዲያደርስ ሁላችንም በጎ ሚና እንድንጫወት አደራ ማለት እፈልጋለሁ ብለዋል። የአማራ ብሔራዊ ንቅናቄ አብን በዛሬው መግለጫው የንቅናቄውን ሕግ ጥሰዋል በሚል 10 አባላቱን ከአባልነት ማገዱን ጨምሮ አሳውቀዋል። ወደ ሌላኛው መረጃችን ስናልፍ የኢትዮጵያ ልማት ባንክ የ14 ቢሊዮን ብር ብድር አጽድቋል። የኢትዮጵያ ልማት ባንክ ለአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች የሚሰጥ የ14 ቢሊዮን ብር ብድር ማጽደቁን አስታውቋል። የኢትዮጵያ ልማት ባንክ ከዓለም ባንክ ጋር በመተባበር ለአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች የሚሰጠውን ስልጠና በዛሬው ዕለት መጀመሩም ተገልጿል። በስልጠናው ማስጀመሪያ ስነ ስርዓት ላይ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል፣ የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው፣ የባንኩ የዳይሬክተሮች ቦርድ ሰብሳቢ ዶክተር ተገኝወርቅ ጌቱ፣ የሁሉም ክልሎች ርዕሰ መስተዳድራን በበይነመረብ ታድመዋል። የኢትዮጵያ ልማት ባንክ 114 ዓመታትን ያስቆጠረ ብቸኛው የፖሊሲ ባንክ መሆኑ ይታወቃል። በመጨረሻም በሳውዲ አረቢያ ማጎሪያዎች በኢትዮጵያውያን ላይ የሚፈጸመው እንግልት ቀጥሏል ተብሏል። በርካታ ሺህ ኢትዮጵያውያን በስደት በሚገኙባት ሳውዲ አረቢያ በማጎሪያዎች የሚገኙ ዜጎች እንግልት አሁንም መቀጠሉ ተነግሯል። ባለፉት ወራት በተለያዩ የሳውዲ አረቢያ ማጎሪያዎች የሚገኙ ኢትዮጵያውያን ከፍተኛ እንግልት እንደሚደርስባቸው በመግለጽ መንግስት ወደ አገር ቤት እንዲመልሳቸው ጥሪ ሲያቀርቡ እንደነበር ይታወቃል። በመጋቢት ወር መጨረሻ የኢትዮጵያና የሳውዲ አረቢያ መንግስታት የደረሱትን ስምምነት ተከትሎ 102,000 ኢትዮጵያውያን ስደተኞች በመንግስት በኩል ወደ ሀገራቸው እንዲመለሱ በረራዎች ተዘጋጅተው ወደ አገር ቤት እየተመለሱ ይገኛሉ። ሚድል ኢስት አይ ይዞት በወጣው ኢትዮጵያውያኑን በሚመለከት ዘገባ በርካቶች ወደ ሀገራቸው ቢመለሱም ወደ አገር ቤት ከተመለሱት የኢትዮጵያውያን ቁጥር የሚበልጡ ሌሎች ኢትዮጵያውያን እንደ አዲስ ታፍሰው ወደ ማጎሪያዎቹ ገብተዋል። ዘገባው እንደ አዲስ ከታሰሩት ኢትዮጵያውያን መካከል አብዛኞቹ የመኖሪያ ሰነዳቸው በመቃጠሉ ሰበብ የታሰሩ ናቸው ብሏል። ሆኖም ብዙዎቹ ስደተኛ አለመሆናቸውና ከኢትዮጵያውያን ወላጆች በሳውዲ ምድር ተወልደው ያደጉ በመሆናቸው ኢትዮጵያውያን አይተው እንኳን የማያውቁ መሆናቸውን አመልክቷል። በማጎሪያ ቤቶቹ በርካቶች አሁንም ወደ አገር ቤት ለመመለስ ተራቸውን እየጠበቁ ነው የተባለ ሲሆን ነገር ግን ቀድሞ ሲሰማ የነበረው በኢትዮጵያውያኑ ላይ የሚፈጸመው እንግልት ተባብሶ ቀጥሏል። ሚድል ኢስት አይ በዘገባው በኢትዮጵያውያኑ ላይ የሚፈጸመው ግፍና በማጎሪያ ቤቶች ያለው የስደተኞች አያያዝ ከሳምንት በፊት በተጠናቀቀው የረመዳን ጾም በመላው ዓለም ያሉ ሙስሊሞች ላይ ቁጣ ሊቀሰቅስ እንደሚችል ስለተገመተ ረመዳን ከመጀመሩ ጥቂት ሳምንታት በፊት የሳውዲ ፖሊሶች በየማጎሪያ ቤቶቹ እየሄዱ በእያንዳንዱ ክፍል ፍተሻ በማካሄድ ያገኙትን ሞባይል ስልክ ከእስረኞቹ ቀምተዋል። ፖሊሶቹ ይህን ያደረጉት ኢትዮጵያውያን ስደተኞች ከውጭው ዓለም ጋር የሚኖራቸውን ማንኛውም አይነት ግንኙነት በመገደብ ስቃያቸውን የሚያሳዩ ምስሎች በመገናኛ ብዙሃንና ጋዜጠኞች እጅ ሳይገቡ የስደተኞቹን ሰቆቃ ለማፈን በሚል ነው። በአሁኑ ሰዓት በእስር ቤቶቹ ባሉት ስደተኞች እጅ ጥቂት ስልኮች ቢኖርም ኢንተርኔትና ካሜራ የሌላቸው ስለሆኑ በቀጥታ ለመደወል ብቻ አገልግሎት የሚሰጡ እንደሆኑ ተገልጿል። በዘገባው ላይ ሰሚር በሚል ስም የተጠራ በሪያድ ታስሮ የሚገኘው ወጣት የስልኮቹን ፍተሻ በተመለከተ ፖሊሶቹ እስር ቤቱን መውረራቸውን አስታውሶ ስልክ ፍለጋ ገብተው ስልክ ይዘው የተገኙትን ክፉኛ መቀጥቀጣቸውን ተናግረዋል። ሰሚር ፖሊሶቹ ይህን ያደረጉት ስቃያችን ከዓለም እንዲሰወር ስለፈለጉ ነው ብሏል። በዘገባው ላይ የተጠቀሱት ኢትዮጵያውያን አሁንም በእስር ቤቶቹ ያለው ሁኔታ ምንም እንዳልተሻሻለ ገልጸዋል። በአልሹሜሲና በሪያድ ባሉት ማጎሪያዎች በምግብ በምግብና በንጽህና ጉድለት በሽታ እየተዛመተ እንደሚገኝ የሚገልጹት ታሳሪዎቹ በሙቀትና ሽታ ታፍነው እስከ 10 ወራት ንጹህ አየር ያልተነፈሱ ዜጎች መኖራቸውንም አመልክተዋል። በጉዳዩ ላይ የተናገረው ነቢል የተባለው ኢትዮጵያዊ አንዳንዶች በማበድ ላይ ይገኛሉ። የምግብ አቅርቦቱ በጣም አነስተኛ ነው። ከዚህ ቀደም አነስ ያለች ዳቦ በቀን ሶስት ይመጣልን ነበር። በረመዳን ወቅት ደግሞ በማታው ክፍለ ጊዜ አንድ ጊዜ ብቻ እንዲመጣልን ሲያደርጉ ነበር ብለዋል። በጉዳዩ ላይ የተጠየቁት በሳውዲ አረቢያ የኢትዮጵያ አምባሳደር የሆኑት አምባሳደር ሌንጮ ባቲ ለመነጋገር ፈቃደኛ ሳይሆኑ መቅረታቸውን ዘገባው አመልክቷል። የኢትዮጵያ መንግስት ከመጋቢት 30 አንስቶ ከደህንነትና ከቅድመ ዝግጅት ጋር በተያያዘ ዘግይቶ የጀመረው ከሳውዲ አረቢያ ዜጎችን የመመለስ ተግባር ከ7 እስከ 11 ወራት ውስጥ ባለ ጊዜ ለመጨረስ እቅድ ወጥቶለታል። መንግስት አሁን ለመመለስ ያቀደው በአገሪቱ ነዋሪ ከሆኑ ሰነድ ከሌላቸው ኢትዮጵያውያን ዜጎች መካከል አንድ አራተኛውን ብቻ መሆኑ ተነግሯል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።